ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች፣ እኔ መምህር ፋኖስ ነኝ። እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ካላችሁ subscribe እያደረጋችሁ ቤተሰብ እንድትሆኑ እንግዲህ በአክብሮት ከወዲሁ እጠይቃለሁ ማለት ነው። እንዲሁም ይህንን ቪዲዮ share፣ copy link እንድታደርጉልኝ በትህትና እጠይቃለሁ። እንግዲህ ይህ ቪዲዮ በደንብ እየታየልን አይደለም ማለት ነው። አሁን ባለው ደረጃ በደንብ እየታየልን ስለሆነ ይህን ቪዲዮ share፣ copy link እንድታደርጉ እጠይቃለሁ። በተጨማሪም ይህን እድል እንግዲህ እናንተ ማግኘት የቻላችሁን እድል ሌሎች ልጆች እንዲያገኙት በደንብ ይሄንን ቻናል ለወዳጅ ዘመዶቻችሁ share፣ copy link አድርጉ። እንዲሁም በኦንላይን መማር ለምትፈልጉ እዚህ ከታች በማስቀምጥላችሁ ስልክ በዛ ስልክ መሰረት ኢሞ ላይ፣ ቴሌግራም እንዲሁም ዋትስአፕ ላይ የገባችሁ ብታናግሩ ማለት ነው። ትምህርቱን በግልም ሆነ በ group መማር ትችላላችሁ። እንግዲህ የኔ ተወዳጆች ዛሬ ይዤላችሁ የቀረብኩት ከዚህ ጋር የምታያቸው ፊደላት እንዴት ቃላት መመስረት እንችላለን የሚለውን አንድ ባንድ ማለት ነው አብረን እናያለን። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ ከወዲሁ በአክብሮት ጠይቃለሁ። አብራችሁን ቆዩ። እሺ እንግዲህ የመጀመሪያ የምናደርገው ነገር ከዚህ ጋር የምታያቸውን ፊደላቱን አንድ ባንድ እናነባቸዋለን። ከዛም በኋላ በእነሱ ደግሞ እንዴት የሚመሰረታ የሚሆን እናያለን ማለት ነው። የመጀመሪያው በ፣ ተ፣ ደ፣ ገ፣ ጠ፣ መ፣ ረ፣ ሰ፣ ሸ፣ ቀ። እሺ መልካም። እንግዲህ አሁን ደግሞ እነዚህን አንድ ባንድ እንዴት እየቆጠርን እንትን ማለት እንችላለን የሚሆን ደግሞ አብረን እናያለን። እሺ የመጀመሪያ ደ ስንል ከዚህ የደን እንፈልጋታለን። እዚህ ጋር አለች ደ። በ ደግሞ ከዚህ ጋር አለች የበ ቤተሰብ። ቀ ደግሞ ከዚህ ጋር አለች የቀ ቤተሰብ ማለት ነው። ስለዚህ ሶስቱን አንድ ላይ በማጣመር ደ በ ቀ ደበቀ የሚል አንድ ቃል እናገኛለን። በመቀጠል ጠ ስንል ከዚህ ጋር ጠ እዚህ ጋር ያለች ጠ፣ ረ ስንል ደግሞ የረ ቤት እዚህ ጋር አለች፣ ገ ስንል ደግሞ የገ ቤት እዚህ ጋር አለ ማለት ነው። ስለዚህ ሶስቱን አንድ ላይ የማዋሃድ ጠ ረ ገ ጠረገ የሚል አንድ ቃል እንመሰርታለን ማለት ነው። በዚሁ አጋጣሚ እንግዲህ ከዚህ በፊት በተደጋጋሚ ለመናገር እንደሞከርኩት ቃላት ምንላቸው ፊደላቱ መሰባሰባቸው ብቻ ሳይሆን ያን ፊደል ደግሞ በራሱ ትርጉም ያለው ነገር መፍጠር መቻሉ ነው ምን የሚያሰኘው ቃላት የሚያሰኘው ማለት። ስለዚህ አሁን እዚህ ጋር የምታነቧቸው እያንዳንዱ ፊደላት ምን አላቸው ማለት ነው? እያንዳንዱ የራሳቸው የሆነ ትርጉም አላቸው ማለት ነው። እሺ ወደ ቀጣዩ ስናልፍ ቀ ስንል የቀ ቤተሰብ እዚህ ጋር የተጠቀምናት ቀ፣ በ ስንል ደግሞ የበ ቤተሰብ፣ ጠ ስንል ደግሞ እዚህ ጋር የጠ ቤተሰብ ድጋሚ ማለት ነው። ስለዚህ እነዚህ የመጀመሪያ ፊደላት ናቸው። በመጀመሪያ ፊደላት ብቻ የምንሰራ ማለት ነው። ቀ በ ጠ ቀበጠ ቀበጠ የሚል አንድ ቃል እናገኛለን። ቀጣይ አሁን አራተኛ ፊደል አራተኛ ቃል ለምናይ ደ ስንል እዚህ ጋር ደ አለች። ቀ ስንልም እዚህ ጋር የቀ ቤተሰብ አለች። ቀ ስንልም ድጋሚ ያለች ቀ ማለት ነው። ስለዚህ አንድ ላይ ደ ቀ ቀ ደቀቀ የሚል ቃል እናገኛለን። ቀጣይ ደ ስንል እዚህ ጋር የደ ቤተሰብ፣ ረ ስንል የረ ቤተሰብ፣ ሰ ስንል ደግሞ የሰ ቤተሰብ። ስለዚህ ደ ረ ሰ ደረሰ ደረሰ የሚል አንድ ቃል እናገኛለን። ቀጣይ ደግሞ ቀ ስንል የቀ ቤት፣ ደ ስንል የደ ቤት፣ ደ ስንል አሁንም የደ ቤት። ስለዚህ ቀ ደ ደ ቀደደ የሚል አንድ ቃል እናገኛለን። ቀጣይ ገ ስንል የገ ቤተሰብ ገ፣ ቀጣይ ደግሞ ገ ስንል የገ ቤተሰብ እዚህ ጋር፣ ተ ስንል እዚህ ጋር ተን ፈልገን ተ፣ ረ ስንል ደግሞ የረ ቤተሰብ እዚህ ጋር ገ ተ ረ ብለን እዚህ ጋር ገ ተ ረ ገተረ የሚል አንድ ቃል እናገኛለን።
እሺ ቀጣይ ደግሞ ገ የገ የመጀመሪያ፣ ረ የረ የመጀመሪያ እዚህ ጋር፣ ሰ ደግሞ የሰ የመጀመሪያ። ስለዚህ አንድ የማጣመር ገ ረ ሰ ገረሰ የሚል ቃል እናገኛለን። ቀጣይ ጠ ስንል እዚህ ጋር ጠ መፈለግ ነው። ጠ ጠ። ቀ ስንል ደግሞ ቀ፣ ሰ ስንል ደግሞ እዚህ ጋር ያለችን ሰ። ስለዚህ ጠ ቀ ሰ ጠቀሰ የሚል አንድ ቃል እናገኛለን። እሺ አሁን ወደ ቀጣዩ እናልፋለን። ቀጣይ መ ስንል መ ከዚህ ጋር አለች፣ ረ ስንል ረ ከዚህ ጋር አለች፣ ጠ ስንል ደግሞ ከዚህ ጋር ጠ አለች ማለት ነው። ስለዚህ አንድ ላይ መ ረ ጠ መ ረ ጠ መረጠ እናገኛለን። ቀጣይ ተ እሺ ቀጣይ ተ የተ እዚህ ጋር አለች፣ መ መ ከዚህ ጋር አለች፣ መ ደግሞ እዚህ ጋር እንደመ አለች። እዚህ ተ መ መ ተመመ እንላለን። በመቀጠል ሸ የሸ ቤት፣ ተ የተ ቤት፣ ተ አሁንም ድጋሚ የተ ቤት አንድ ላይ በመሆን ሸ ተ ተ ሸተተ ማለት እንችላለን ማለት ነው። አንድ ቃል እንግዲህ የመጨረሻው ሶስት ቃላት ነው የቀረው ማለት ነው። ቀጣይ ተ ከዚህ ጋር ተ አለች፣ ረ የረ ቤተሰብ አለች እዚህ፣ ተ ስንል ደግሞ ድጋሚ የተ ቤተሰብ እዚህ አለች። ስለዚህ ሶስቱን አንድ ላይ ማድረግ ተ ረ ተ ተረተ እንላለን። ቀጣይ ቀ እዚህ ጋር የቀ ቤተሰብ አለች፣ ሰ እዚህ ጋር አለች፣ ሰ ረ ደግሞ እዚህ ጋር አለች። ስለዚህ ቀ ሰ ረ ቀሰረ ብለን ምን ማድረግ እንችላለን? ማንበብ እንችላለን ማለት ነው። እንግዲህ የቀረን የመጨረሻ ፊደል ነው ማለት ነው። እሱም ደ የደ ቤተሰብ ከዚህ እንወስዳለን። መ የመ ቤተሰብ እዚህ አለ። ቀ እዚህ ጋር የቀ ቤተሰብ አለ። እዚህ ደ መ ቀ ደመቀ ማለት እንችላለን ማለት ነው። እሺ እንግዲህ በዛሬ ቆይታችን እነዚህን 10 ፊደላት የመጀመሪያ ፊደላት በመጠቀም እንግዲህ ወደ 15 ፊደላትን መመስረት ይችላል ማለት ነው። ይሄ እንግዲህ አንደኛው ክፍል ነው ማለት ነው። እንግዲህ ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ እንዲሁም ቪዲዮውን share፣ copy link ያደረጋችሁ እንድታበረታቱን በአክብሮት ጠይቃለሁ። እንዲሁም በኦንላይን መማር ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ ብታናግሩኝ ትምህርቱን በግልም ሆነ በ group መከታተል ትችላላችሁ ማለት ነው። በቀጣይ ሌላ ቪዲዮ ይዤላችሁ እስክመጣ ድረስ ሰናይ ቆይታ።